የሶማሌ ህዝብ እንደ ኢትዮጵያ አካልነቱ አልተጠቀሙም። በኃይለ ሥላሴ ጊዜ ከልማት ተጠቃሚ አልነበሩም፣ ተገፍተዋል። በጠቅላላ አገሪቷ የነበረው ኢኮኖሚ ሁኔታ እንዳለ ሆኖ እዚህ ክልል ያው partly periphery ም ስለነበረ፣ periphery ያው የአፍሪካ post colonial Africa development ከአፍሪካ እንትኑ metropole ላይ ትኩረት ያደርግ ስለነበር partly ሶማሌ ክልል ብቻ ሳይሆን በጠቅላላ ጠረፍ አካባቢ የነበሩ አካባቢዎች ተጎድተዋል። በዛ ምክንያት ያው ሰው እዚህ አልተጠቀምንም የሚል ስሜት፣ ተጎድተናል የሚል ስሜት አለው። የነበረው ስሜት አልተጠቀምንም፣ socially ም integrated አልሆንንም የሚል ስሜት የነበረው። ቀጥሎ በደርግ ጊዜ ያ marginalization ኑ፣ በኢኮኖሚ ያለመጠቀሙ፣ የመንግስት ውስጥ የሚገቡ ሰራተኞች አለመኖሩ፣ በአስተዳደር ደረጃ አስተዳዳሪ አለማግኘቱ፣ ይሄ ሁሉ ስሜቶች ነበሩ። ሌሎች ግን ለምሳሌ እንደ ቀይ ሽብር አይነት ወይም ደግሞ እንደ ሰሜን አካባቢ እንደነበሩት ከፍተኛ የሆኑ ጦርነቶች ከሶማሊያና ኢትዮጵያ ጦርነት ውጭ እዛ አልተከሰቱ። በደርግ ጊዜ ማለት ነው። ከሶማሊያ እና ኢትዮጵያ ጦርነት ውጭ አልኩ። እሱም ወደ 9 ወር ያህል የተካሄደ ጦርነት ነበረ። የብሔር ጥያቄው በጣም ከፍ ያለበት፣ እኛ እንደ ሶማሌዎች ምንድን ነው role ኣችን ኢትዮጵያ ውስጥ ያለው ጥያቄዎች ይጠየቁ ነበር። ኢህአዴግ ከመጣ በኋላ ደግሞ በ94 ከ3 ዓመት በኋላ ነው ጦርነት የተጀመረው። ከዛ በኋላ በተለያየ ደረጃ ያለው intensity ከፍ እያለ ምን እያለ ቀጠለ እና እስከ ለውጡ ድረስ በተወሰነ ደረጃ ይሄ የትጥቅ ትግል ይካሄድ ነበር፣ ኦብነግ በሰላም እስኪገባ ድረስ። በዚህ ጊዜ የነበረው ታሪክ እዚህ ከፍተኛ የሆነ በደልና ጭቆና ነው። የልማት ሁኔታው በአብዛኛው ተመሳሳይ ነው። የለማ ዞን የለም። ጅጅጋም ብትል፣ ከከተማ ወጣ ብትል መንገዶች የሉ። ሌሎች እንደ ሲቲ፣ ሊበን፣ ዳዋ አካባቢ ያሉትም በከፍተኛ ደረጃ በልማት አሁንም ተጎድተዋል። ከሌሎቹ ዞኖች የተሻሉ አይደሉም። ለምሳሌ ሲቲ አካባቢ አለፍላጎታቸው መሬታቸው ተወስዶባቸው የተሰደዱ፣ ያለ ፍላጎት ሌላ ክልል የተካለሉ ምናምን ሰዎች አሉ። በአጠቃላይ በክልላችን የነበረው ስሜት ጥሩ አልነበረም። በዚህ ጊዜ በተለይም በምሁራኑና የአገር ሽማግሌው በፖለቲካ ውስጥ ተሳትፏቸው ቀንሶ በፌዴራል ደረጃ በሚኒስትር ሲያገለግሉ የነበሩ ሰዎች ወደዚህ ወርደው እንዲያገለግሉ የተወሰነ ኃላፊነት የተሰጠበት ጊዜ ቢኖርም አመት 2 ዓመት ሳይዘልቁ ነው ሲባረሩ የቆዩት። የህዝቡ ስሜት፣ የህዝቡን ጥያቄ ማንጸባረቅ ሲጀምሩ ወዲያው ይነሱ ነበር። ለዛ ነው በሶማሌ ክልል ከየትኛውም ክልል በበለጠ ሁኔታ 13፣ እኔ መሰለኝ 13ኛው በዚህ ጊዜ ውስጥ ፕሬዝደንቶች ሲቀያየሩ ነበር። Test ኡ የነበረው ምን ያህል ጸረ ህዝበኛ ነህ፣ ጸረ ህዝብ ነህ፣ የራስህ ህዝብ ምን ያህል ትጠላለህ የሚለው ስለነበር ስልጣን ላይ የመጡ ሰዎች ሁሉ በተወሰነ ደረጃ የህዝቡን ስሜት ማሳየት ሲጀምሩ ይባረራሉ። በአመት በ2 ዓመት። ሀገራዊ ልማቱ በተፈለገው ደረጃ እንዳልተጠቀመ ግልጽ ነው። ይሄን ማንም ሰው የሚያየው ነው። በዚህ በጣም ሰፊ በሆነ ክልል ውስጥ እስከ ዛሬ ድረስ በ27 ዓመት የተሰሩ የገጠር መንገዶች ለምሳሌ 1423 ኪሎ ሜትር ናቸው። የአስፋልት መንገድ የሚባለው ከዚህ እስከ ጎዴ የሚደርሰው 600 ኪሎ ሜትር ሽሮ ፈሰስ የሚባለው አይነት ሁለተኛ ዝቅተኛው ደረጃ አለ። አስፋልት የሚባለው ወደ ወጫሌ የሚሄደውና mainly ወደ ሌሎች ሀገሮች outlet በዛው ሲያልፍ ወደ ሶማሌላንድ፣ ወደ ጅቡቲ ሲሄድ ካልሆነ በስተቀር በክልል ውስጥ ያለ ሌላ አስፋልት መንገድ የለም። በንጽጽር ምን ያህል industrial park፣ ምን ያህል አስፋልት መንገዶች ከኛ ጋር ተመሳሳይ ህዝብ ቁጥር ያላቸው ክልሎች እንደተሰራ ማየት ይቻላል። ይሄ ግልጽ ማሳያ ነው። አንድም industrial park እዚህ የለም። በወረዳ ደረጃ ነው ሌላ ቦታ ስለ አስፋልት መንገድ እየተነጋገሩ ያሉት። በወረዳ የትኞቹ ወረዳዎች ናቸው አስፋልት ያልተገናኙት? እኛ የዞን ከተሞች ድረስ የአስፋልት ሳይሆን የጠጠር መንገድ ራሱ የሌላቸው መንገዶች አሉ የዞን። ያም ሆኖ ግን የሶማሌ ክልል አገራዊ ግዳጆች ሲመጡ እንደሌላው በእኩል ነው ሲሳተፍ የነበረው። አንዱ የመጨረሻው የባድሜ፣ የድሮን ብንተወው፣ የባድሜ ውጊያ ላይ ከ10,000 የማያንሱ የሶማሌ ወጣቶች ናቸው የተሳተፉ። ኤርትራ ኢትዮጵያ ጦርነት ጊዜ ሄደው እዛ የተዋጉ፣ እንደ ሌላው ኢትዮጵያዊ sacrifice አድርጎ የከፈሉ፣ መስዋዕት የከፈሉ ሰዎች ናቸው። ይሄ የምታየውን ድንበር ከጅቡቲ እስከ ኬንያ ያለውን ድንበር እየጠበቀ ያለው የሶማሌ ህዝብ ነው። ህዝቡ ባይፈልግ ምንም አይነት ጸጥታ ኃይል ይሄን area ማስከበር አይችልም። የሶማሌ ህዝብ ይህን ሁሉ ደጀን ሆኖ ይህን ሁሉ መስዋዕት የከፈለ ከኢትዮጵያነቱ አልተጠቀመም ማለት ይቻላል።